ወንድ ልጅ ከልቡ ፍቅር ሲይዘው የሚያሳይሽ ምልክቶች። ወንድ ልጅ በሚያደርገው ነገርና በንግግሩ ለአንቺ ያለው የፍቅር ስሜት እውነተኛ እንደሆነ እርግጠኛ መሆን ትችያለሽ። ያው እንደ ሴት የወደደኝ ከልቡ ነው፣ ፍቅሩስ የእውነት ይሆን የሚሉ ጥያቄዎች ይኖሩሻል። እነዚህን ነገሮች ካየሽበት ግን ከልቡ እንደወደደሽ እርግጠኛ መሆን ትችያለሽ። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ድረስ ከቆየሽ ከልቡ የወደደሽ ወንድ ላይ የምታያቸውን እውነተኛ የፍቅር ምልክቶች በግልጽ አንድ በአንድ እነግርሻለሁ። ከአንቺ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። ሰላም ሰላም፣ እንዴት ናችሁልኝ? እኔ ናፊዳር ነኝ። አዲስ የሆናችሁ ትታዩኛላችሁ። በዚህ ቻናል ላይ ከወንድ ልጅ ጋር የሚኖረንን የፍቅር ግንኙነት እንዴት አድርገን የተሳካ ውጤታማ ማድረግ እንደምንችል እንማማራለን፣ እንመካከራለን። Subscribe በማድረግ የደወል ምልክቷን በመጫን ቤተሰባችንን ተቀላቀሉ። የኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት የእውነት በጣም አመሰግናለሁ። በአጭር ጊዜ ውስጥ በጣም ብዙ ቤተሰቦችን ማፍራት ችያለሁ። እየሰጣችሁ ላለው የሚያበረታታም ሀሳብ አመሰግናለሁ። እየተጠቀማችሁበትም ስለሆነ ደግሞ በጣም ደስ ብሎኛል። ከመጀመራችን በፊት እንደተለመደው ሁላችሁም ቪዲዮ like አድርጉት፣ እየጠበኳችሁ ነው። አሁን መጀመር እንችላለን። የመጀመሪያው ወንድ ልጅ ከልቡ እንደወደደሽ እንዳፈቀረሽ የምታውቂበት መንገድ የአንቺ ጥሩ ነገሮች ወይም ደግሞ መልካም ነገሮች ጎልቶ ሲታየው ነው። እንግዲህ የፍቅር ስሜት በራሱ ሰዎች እንከን የሌላቸው እስኪመስለን ድረስ perfect አድርጎ ወይም ደግሞ ፍጹም እንዲመስሉን አድርጎ የሚያሳይ ነገር ነው። ያው ሴቶች ታውቁታላችሁ፣ ፍቅር ሲይዘን ምን ያህል ወንድ ልጅን ፍጹም አድርገን እንደምናስብ፣ እንደምንቀበል፣ ያለው ነገር በሙሉ ትክክል ነው ብለን ሄደን ሌላ ቦታ ሁሉ እንከራከራለን አይደለ? ይሄ perfect የማድረግ ነገር አለ። ፍቅር ስሜት የወደድነው ሰው ይሳሳታል፣ የወደድነው ሰው እንደዚህ አይነት ነገር አለበት የሚለውን ነገር መቀበል እንዳንፈልግ ያደርገናል፣ ሰውን ስንወድ ማለት ነው። ሰው ወንድ ልጅም የእውነት ከሆነ የወደደሽ፣ ከልቡ ከሆነ ላንቺ ያለው ፍቅር እንከንሽ አይደለም ጎልቶ የሚታየው፣ ይልቁኑ ጥሩ ነገርሽ፣ መልካም ባህሪሽ ነው የሚታየው። ሁለት ሰዎች ሆናችሁ አንድ የወደደሽ ሰው እና አንድ ሌላ ሰው ስላንቺ ብታወሩ የወደደሽ ሰው በቃ የሚታየው ነገር ስላንቺ መልካም መልካም ነው፣ እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት የሚለው ነገር ነው የሚታየው። ያ normal የሆነው ሰው ምናልባት በቃ ሌላ ሌላ ነገር ሊታየው ይችላል። So መልካም ነገርሽ የሚያመዝንበት፣ መልካም ነገሮችሽን የሚያጎላ፣ መልካም ነገሮችሽን የሚነግርሽ አይነት ወንድ ከሆነ ቀጥሎ ከምነግርሽ ጋር አንድ ላይ አድርገሽ የእውነት እንደወደደሽ ማረጋገጥ ትችያለሽ። እንዳልኩት ሰው መቼስ ፍጹም አይደለም አይደለ? ወይ እንከን ብቻ ወይም ደግሞ ጥሩ ነገር ብቻ ሆነን አይደለም። እንከንም አለበት፣ ጥሩ ነገርም አለብን። ግን ወንድ ልጅ ደግሞ ፍቅር ሲይዘው ከእንከኑ በላይ ጎልቶ የሚታየው ጥሩ ነገርሽ፣ መልካም ነገርሽ ነው። በተቃራኒው ደግሞ የማይወድሽ ወንድ ጎልቶ የሚታየው እንከንሽ ነው። ሁለተኛ እና ደግሞ እኔ በግሌ ማለት ነው በጣም ዋነኛና መሰረታዊ ነው ብዬ የማስበው ነገር ምንድን ነው? አንቺ ከእሱ ጋር በምትሆኝበት ሰዓት ላይ ስለ ራስሽ የሚሰማሽ ስሜት። በነገራችን ላይ ሰዎች እንደወደዱን ማረጋገጫ የሚሆነን አንደኛው ነገር ይሄ ነው። ከሰዎች ጋር ስንሆን ሰላም፣ ከሰዎች ጋር ስንሆን መወደድ፣ ከሰዎች ጋር ስንሆን ስለ ራሳችን ጥሩ ስሜት የሚሰማን ከሆነ እነዛ ሰዎች ጥሩ አድርገው treat አድርገውናል፣ ጥሩ አድርገው ተንከባክበውናል፣ ጥሩ ነገር አሳይተውናል ማለት ነው። ተረድታችሁኛል? So እነሱ ከሚያደርጉት ነገር በተጨማሪ እኛ የሚሰማን ስሜትን በደንብ ማዳመጥ አለብን። ስለዚህ ከእሱ ጋር ስትሆኚ ምን ይሰማሻል? የመወደድ ስሜት፣ የመፈቀር ስሜት፣ በቃ ከአንቺ በላይ ሰው የሌለ አይነት feeling ይሰማሻል። ይህን ስላችሁ በ negative እንዳትወስዱት፣ ያው የፍቅር ስሜት ነው። ሰው ሲወደን፣ ሰው ሲንከባከበን እንደዚህ አይነት ስሜት ይሰማናል። በቃ ከኔ በላይ ማን አለ በቃ አይነት ስሜት ይሰማናል። So የመወደድ፣ በቃ ዋጋሽ ከፍ ያለ ሴት እንደሆንሽ እንዲሰማሽ ካደረገሽ የእውነት ነው ማለት ነው የወደደሽ፣ የእውነት ነው ማለት ነው ያፈቀረሽ። የሚያደርግልሽ ነገሮች ከልቡ ስለሆኑ ነው ይሄ ስሜት አንቺ ጋም የሚጋባው ማለት ነው። ስለዚህ ስለ ራስሽ የሚሰማሽ ስሜት ከእሱ ጋር በምትሆኝበት ሰዓት፣ በምታወሩበት ሰዓት ላይ፣ አብራችሁ ጊዜ በምታሳልፉበት ሰዓት ላይ ምን ይሰማሻል? ይህንን ጥያቄ መመለስ ከቻልሽ እና መልሱ ጥሩ ደስ የሚል ስሜት ከተሰማሽ ወዶሻል ማለት ነው። ሶስተኛ፣ ሀሳብሽን ወይም ደግሞ ስኬትሽን ማግኘትሽን የማያጣጥል ከሆነ፣ ይልቁኑ ግድ የሚሰጠው ከሆነ። አንዳንድ ጊዜ አንዳንድ ሰዎች አሉ ምንም ስትናገሪ አፋፍሽን የሚሉሽ፣ ይሄ ደግሞ ብለሽ ነው እባክሽ ተይው፣ ምን አንቺ ደግሞ ሁልጊዜ እንደዚህ አይነት ነገር እንትን ትያለሽ፣ ወይም የሆነ የተሳካልሽንም ነገር ደግሞ ሲያዩ ምን ይሄ እገሌም ተሳክቶላት እገሌም አድርጋው የለ እንዴ አንቺ ደግሞ ታካብጃለሽ ምናምን የሚሉሽ ሰዎች አሉ። በቃ የአንቺ ስኬት የሚያስደስተው፣ በቃ አንዳንድ ጊዜ እኮ አንቺ ተሳካልኝ የምትይው ነገር ለእሱ ምንም ሊሆን ይችላል። ግን አንቺ ውስጥ ያለውን ቦታ፣ አንቺ የሰጠሽውን ቦታ፣ አንቺ ያን ነገር ለማግኘት የሄድሽበትን ቦታ ዋጋ የሚሰጠውና feel የሚያደርገው የሚረዳው የወደደሽ ወንድ ነው። የምትናገሪው ነገር ምንም ይሁን ምን፣ የምትናገሪው እኮ የምትናገሪው ነገር በቃ አንቺ አስደስቶሽ ሊሆን ይችላል የምትናገሪው፣ ወይ አሳዝኖሽ ሊሆን ይችላል፣ ወይ የሆነ አናዶሽ ሊሆን ይችላል። ለዛ ነገር፣ ለዛ ለስሜትሽ ዋጋ ይሰጣል። በቃ ይረዳሻል፣ ይሰማሻል፣ አያጣጥልብሽም።
ተረድተሽኛል? So አንቺ ለሚሰማሽ ስሜት የምትናገሪው ነገር ዝም ብሎ ሊሆን ይችላል እንዳልኩት፣ ግን አንቺን ለተሰማሽ ስሜት ዋጋ ይሰጣል። ይህን የሚያደርገው እንግዲህ ፍቅር ሲይዘው ነው። ፍቅሩ ደግሞ የውሸት ዝም ብሎ የማስመሰል ሳይሆን የእውነት ሲሆን ነው ይህን የማድረግ አቅም የሚኖረው ማለት ነው። የምትናገሪውን ነገር ዋጋ መስጠት፣ በስኬትሽ መደሰት፣ ማበረታታት ከጎንሽ ሆኖ እነዚህን የሚያደርገው የእውነት ከልቡ የወደደሽ ያፈቀረሽ ወንድ። አራተኛ፣ ስለ አንቺ ማወቅ የሚፈልግ ከሆነ። አሁን እንግዲህ የሰው ልጅን አውቀን አንጨርሰውም አይደለም። Like ሰው ተጋብቶም እኮ አዳዲስ ነገሮች ራሱ ላይ እየሰራ አዳዲስ ነገሮች እያደረገ ስለሚሄድ ተጋብቶም እኮ update ይደራረጋል። በቃ ሁል ጊዜ ካላወራችሁ የማትተዋወቁ ሰዎች ትሆናላችሁ ማለት ነው። So እውቀት አያበቃም። ስለ አንቺ የማወቅ ፍላጎት ካለው፣ ሁሌም አንቺን ለማወቅ ሁሌም አንቺን ለመረዳት የሚፈልግ ከሆነ፣ ውሎ እንዴት ነው፣ ምን ተሰማሽ፣ ምን አደረግሽ፣ እንዴት ሆንሽ፣ ቀንሽ እንዴት ነበረ፣ እዚህ እዚህ ቦታ ላይ እንዴት አደረግሽ፣ እንደዚህ ያደርጋለሁ ብለሽ ነበር፣ ምን ሆነልሽ እያለ በቃ detail ስለ አንቺ መስማት፣ ስለ አንቺ ማወቅ፣ ይሄ የቅርብ ጊዜ መረጃ እንዲኖረው ሲፈልግ አንቺን በተመለከተ ማለት ነው። አንቺን በተመለከተ ህይወትሽ ላይ የሆኑ ያሉ ነገሮችን ለማወቅ ሲጓጓ፣ ፍላጎት ሲኖረው ይህን የሚያደርገው የሚወድሽ ወንድ ነው። ለአንቺ የፍቅር ስሜት ያለው ወንድ ነው። ከዛ ውጭማ አሰልቺ ናቸው ነገሮች። ዛሬ እንደዚህ ሆኜ እንደዚህ ምናምን፣ ያንን ታግሶ የመስማት አቅም ያለው ፍላጎት ያለው ወንድ ነው። Interested የሆነ ወንድ ማለት ነው። በአንቺ አንቺን ለማግኘት የሚፈልግ የእውነት ማለት ነው። ከአንቺ ፍቅር የያዘው ወንድ ነው ማለት ነው። So ያንቺን ነገር ያንቺን ጉዳይ ለመስማት፣ የበለጠ ለማወቅና የበለጠ ለመረዳት የሚፈልግ ከሆነ ወዶሻል። አምስተኛ፣ የሚያዝንልሽ ከሆነ። የፍቅር ስሜት በነገራችን ላይ የሆነ ለሰዎች እንድናዝን ያደርገናል። በቃ የእውነት ሰውን ስንወድ በቃ ያሳዝነናል። ምንም እኮ ሆኖ አይደለም፣ የሆነ የጎደለበት ኖሮ ምናምን አይደለም። አንቺም የጎደለብሽ ኖሮ ወይ የሆነ የምታሳዝኝ ሰው ሆነሽ አይደለም። በቃ እንዲሁ ስለወደደሽ፣ ስለሚጠነቀቅልሽ፣ ስለሚጨነቅልሽ በቃ ያዝንልሻል፣ እንስፍስፍ ይልልሻል። በቃ የሆነ ነገር ትሆኛለሽ ብሎ እንዴት ነው ይጠነቀቅልሻል። ይሄ ስሜት ይገባችኋል ብዬ አስባለሁ። በተለይም ከዚህ በፊት የፍቅር ግንኙነት ውስጥ የነበራችሁ ወይም ሰውን ከልባችሁ የወደዳችሁ ሰዎች ይህን ስሜት አይታችሁታል። በቃ ሰውን ስንወድ እናዝንለታለን። ምንም ስለሆነ ሳይሆን እንዲሁ የአዘኔታ ስሜት ይፈጠርብናል። ሰው የሚያዝንልሽ ከሆነ፣ care የሚያደርግልሽ ከሆነ፣ የሚጠነቀቅልሽ ከሆነ፣ የሚሳሳልሽ ከሆነ የእውነት እንደወደደሽ ከላይ ከነገርኩሽ እና ቀጥሎም ከምነግርሽ ነገሮች ጋር አንድ ላይ በማድረግ እርግጠኛ መሆን ትችያለሽ። ስድስተኛ ላይ ደርሰናል። ግልጽ ከሆነና ስለ ራሱ ምንም የሚቀር ነገር ሳይኖር የሚነግርሽ ከሆነ። ይህ ምንም የሚቀር የምንላቸው ነገሮች እንደየጊዜው እንግዲህ ሁሉ ነገር በአንድ አይዘረገፍም ማለት፣ በየጊዜው ግን በተቻለው መልኩ አንቺን update ለማድረግ የሚሞክር ከሆነ፣ ስለ አንቺ ለማወቅ እንደሚፈልገው ሁሉ አንቺም ስለ እሱ እንድታውቂለት የሚፈልግ ከሆነ፣ ይህን የሚያደርገው ስለወደደሽ ነው፣ ስላፈቀረሽ ነው። በቃ እሱ ጋር ያሉ ነገሮችን በሙሉ አምጥቶ ይነግርሻል። እንደዚህ ሆንኩኝ፣ እንደዚህ ያሳለፍኩኝ፣ እንደዚህ ገጠመኝ፣ ምን ላድርግ፣ ሊያማክርሽም ይችላል። So ይህን የሚያደርግ ከሆነ፣ በተደጋጋሚ አንቺንም እየጠየቀሽ ስለ ራሱም እየነገረሽ ከሆነ እንድታውቂው የበለጠ እንድትቀርቢው የሚፈልገው ፍቅር ስለያዘው። በመጨረሻ ደረጃ ሰባተኛ ላይ ማለት ነው ያስቀመጥኩላችሁ ቅድሚያ የሚሰጥሽ ከሆነ። ያው ብዙ ነገሮች አሉብን አይደለ? ስንኖር በህይወት ስራ አለ፣ ቤተሰብ አለ፣ መንፈሳዊ ህይወታችን አለ፣ ጓደኞች አሉ፣ ብዙ ብዙ እንደየሰው ማለት ነው። So እነዚህ ነገሮችን አመቻችቶ አንቺን ለማግኘት የሚሞክር ከሆነ፣ ቅድሚያ የሚሰጥሽ ከሆነ፣ የሚያወራሽ ከሆነ፣ ጊዜ የሚሰጥሽ ከሆነ፣ በተለይም ደግሞ አሁን ላይ በከተሞች አካባቢ የምትኖሩ፣ በውጭ ሀገራት የምትገኙ life ምን ያህል busy እንደሆነ ትረዱኛላችሁ ብዬ አስባለሁ። ትራንስፖርት ላይ፣ ስራ ቦታ፣ ቤት ውስጥ በቃ ሁሉ ነገር ጊዜያችንን የሚወስድና የሚሻማ ነገር ነው። ስለዚህ እነዚህ ነገሮች አመቻችቶ አንቺን ለማግኘት አንቺን ለማውራት የሚሞክር፣ ቅድሚያ የሚሰጥሽ ከሆነ ስለወደደሽ ስላፈቀረሽ ለአንቺ የፍቅር ስሜት ስላለው ነው ማለት ነው። ይህን ስል ደግሞ ስራውን ጥሎ አያገኘኝም፣ ይህንን ጓደኞቹ ጋር ሄደ እኔ ጋር ሳይመጣ ምናምን የሚለውን comparison ውስጥ እንድትገቡ አይደለም። ሁሉ ነገር ጊዜ ያለው፣ ለሁሉም ሰው ለሁሉም ነገር እንደየሚያስፈልገው ጊዜ ይሰጣል። So መቼ የትኛውን የሚለውን ቅደም ተከተሉን እንዳትዘበራርቁና አይ አይወደኝም እንዳትሉ። So ቅድሚያ የሚሰጥሽ ከሆነ፣ አንቺን ለማግኘት ከአንቺ ጋር ለመሆን ከአንቺ ጋር ጊዜ ለማሳለፍ የሚሞክር ከሆነ እንደወደደሽ ማወቅ ትችያለሽ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንደጠቀማችሁ እንደተማራችሁበት 100% አልጠራጠርም። እዚህ ድረስ መታችሁ wow ናፊ አንደኛ ነው የዛሬው ቪዲዮ ለእኔ ነው እያላችሁ like ማድረግ ረስታችሁ ልትወጡ ነበረ። ስለዚህ ሁላችሁም ቪዲዮ like አድርጉት እና ደግሞ ይጠቅማታል ይህንን ብትሰማው ለምትሏት ለእህታችሁ፣ ለጓደኛችሁ፣ ለወዳጅ ዘመዳችሁ share አድርጉላት። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ subscribe ካላደረጋችሁ አሁኑኑ subscribe በማድረግ ቤተሰባችንን ተቀላቀሉ። ሁላችንም ውድድ አደርጋችኋለሁ። አመሰግናለሁ። ቻው።